እና ገጠር ያሉ እናቶች በጣም ድካማቸው ይሄ ነው አይባልም። በጣም ብዙ መስዋዕት ከፍለው ያሳደጉን እናቶቻችን አሉ። ለነሱ ለእኔ ሁልጊዜ እነሱን ማክበር፣ እነሱን ማስደሰት፣ ካለን ላይ ቀንሶ ለእነሱ share በማድረግ ይሄ ለእኛ የእነሱ ደስታ የእኛ እርካታ ነውና ስለዚህ ሁልጊዜም የእናቶች ቀን ነው። ግን እኔ ትናንትና ምን እንደገጠመኝ ልንገራችሁና በጣም ስለገረመኝና ምን ያህል እነሱ ምንም ይሄ ስጦታ ምናምን ይሄ ዓመትን ጠብቆ እንኳን አደረሳችሁ መባሉ ምንም አይመስላቸውም። እናንተ ምንም አይመስላቸውም። ወይኔ እኔ እንኳን ልደቴ ቀን እንኳን አስታውሰው ሰዎች እንኳን አደረሰች ሲሉ እንዴት ደስ እንደሚለኝ፣ ከኔ አልፎ ቤተሰቦቼ ያው እኔ የተወለድኩበት ቀን በዓል ስለሆነ ሁልጊዜም ስደውል ውይ ዛሬ እኮ ያንቺ ልደት ነው እያከበርንልሽ ነው ምናምን ሲሉ ደስ ይለኛል። እነሱ ግን ምንም አይመስላቸው ምንም ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ከወደዳችሁ ደግሞ like አድርጉ። ግድ ነው። ያው ይሄ ካልተባለ ምንም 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 አንትን ማለት አይቻልም። እና ዛሬ እንግዲህ አንድ አጠር ያለች መልእክት ልነግራችሁ ነው የመጣሁት። እና ትናንትና ማለት ዛሬ የምነግራችሁ እኔ በጣም ስላሳቀኝና ይሄ የብዙዎቻችን እናቶች የብዙዎቻችን ቤተሰቦች እንትን ነው። በጣም እኔ ይገርመኛል አንዳንድ ጊዜ ምንም በቃ የእናንተ የሆኑ ሰዎች ምንም ብታደርጉላቸው፣ ምንም ብትሏቸው፣ ምንም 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 አይረው በቃ እኔ እንጃ ምንም አይመስላቸውም። የእናንተን ፈገግታ፣ የእናንተን ደስታ፣ የእናንተን በቃ ነው ማየት የሚፈልጉት። በተለይ ደግሞ ቤተሰብ ስር ብዙ ጊዜ ስለ ቤተሰብ አወራለሁ፣ ግን የሁሉም ቤተሰብ አንድ አይደለም። ይሄ የታወቀ ነው። ሁሉም ቤተሰብ አንድ አይደለም። የሁሉም ቤተሰብ አንድ አይደለም። እህት፣ ወንድም፣ ሁሉም ነገር የተለያየ በቃ ሁሉም አንድ አይደለም እና ይሄ የታወቀ ነው። እንኳን ጸባይ ይቅርና እኔ ራሴ በቃ ሁላችንም እህት ወንድም ስትሆኑ ራሱ ጠባያችን ይለያያል፣ ፍላጎታችን ይለያያል፣ ብዙ ነገር ማለት ነው። እና ብቻ እንግዲህ ዛሬ የሆነ ነገር ልላችሁ ነው እና የኔ ብቻ ናቸው ወይስ የእናንተም ናቸው? እና ያው ትናንትና የእናቶች ቀን ነበረ። ትናንት የእናቶች ቀን ነበር እና ከዛ ያው ታውቃላችሁ አሁን ላይ የኢትዮጵያ ኢንተርኔት ስለሌለ በስንት መከራ ነው የምንደውለው ካርድ ሞልተን ራሱ። እኔማ እኮ በጣም እያንገበገበኝ ነው። ወይ ሀገራችን ሰላም አልሆነ፣ ወይ ኢንተርኔት አልተለቀቀልን። እኔማ በቃ እፍ ማርያምን በቃ እንዴት እንደምናደድ እኮ፣ ምክንያቱም በቃ ደውላችሁ ራሱ በደንብ አታወሩም። እና ብቻ ምን አለፋችሁ ትናንትና ያው እንዳጋጣሚ ስልክ ሰራልኝና ታላቅ እህቴ ጋር ደወልኩላት። ይሄ ታላቅ የታላቅ ጋር ደወልኩኝና እኔማ እኮ በቃ ስስቅ ነው ያደርኩትና ምን እንዳለች ልንገራችሁ። ደወልኩላት ትናንት ማለት ነው። ከዛ እንኳን አደረሰሽ ዳግሚያ ትንሣኤ እንዴት ነው ምናምን ምናምን አለችኝ። ከዛ ደህና ነው፣ አሪፍ ነው፣ በጣም ደስ በሚል ሁኔታ ክብር ያለው እግዚአብሔር ይመስገን ምናምን አልኳት። ከዛ ስሚ አልኳት፣ ዛሬ እኮ ሁለት እጥፍ በዓል ነው አልኳት። ምንድን ነው? በየዓመቱ ግንቦት 4 ላይ የእናቶች ቀን ይከበራል እና በተለይ ከተማ ላይ ያሉ እንዲሁም ውጭ ሀገር ያሉ ልጆች ምናምን ለእናቶቻቸው እንዲሁም ደግሞ ለእህቶቻቸው እናት ለሆኑት እየደወሉ እንኳን አደረሳችሁ ምናምን ይላሉ። እና አንቺንም ዛሬ እንኳን አደረሰሽ፣ ምክንያቱም አንቺም ቆንጅዬ ቆንጅዬ ልጅ ወልደሽ የእነሱ እናት ነሽ እና እኔን ደግሞ እንደ እህት ነው የምታይ፣ ማለት እንደ እህት ሳይሆን እውነት አንዳንድ ጊዜ ታላቅ እህት ሲኖራችሁ እንዴት ደስ እንደሚል። ምክንያቱም እኔ አሁን ታላቅ እህቶቼ ለእኔ እንደ እናት፣ በቃ እንደ እናት ሲንከባከቡኝ ደስ ይለኛል። እኔ ደግሞ በተለይ ታናናሾቼን እንደ እናት ማንከባከብ እፈልጋለሁ እና ስሜቱ በጣም ይለያያል። በጣም ደስ የሚለው እና ስላት ከዛ ነው እንዲህ ያለችኝ። አዎ okay። ከዛ እሺ በቃ ምናምን ግን አንቺ ደህና ነሽ ትለኛለች እሷ። እኔ እኮ እሺ ታዲያ ምንድን ነው የሚከበረው ምን በማስመልከት ምናምን በቃ ጥያቄ ትጠይቀኛለች ብዬ ነበር። እሷ ግን ምንም አልመሰላትም። ከዛ ቅዳሜ ቀን ቅዳሜ ዕለት ሞክሬላት ነበር ስልኳና አይሰራም እና ብቻ አይሰራም ብቻ አዎ ደውዬላት አላነሳችሁም። ትናንት ደውለሽ ደግሞ እኮ ተናድጄ ስልኩን ሳላነሳው ቀርቼ ተናድጄ ምናምን አለችኝ። አይ በቃ ችግር የለም ስልኩን እርሺው አሁን ደወልኩልሽ አልኳት ማለት ነው። ከዛ ኧረ በጣም ተናድጃለሁ፣ እንዴት የት አስቀምጨው ነው ምናምን ትለኛለች። ከዛ እኔ እኮ እዚህ ጋር የእናቶች ቀን ነው እንኳን አደረሰሽ እያልኩሽ ነው፣ ምን ሆነሽ ነው? እሱን እርሺው አልኳት ማለት ነው። አንቺ ወደ እኔማ ተናድጄ ትናንትና አንቺ ደውለሽ ሳላነሳ ቀርቼ ታየው አንቺው በቃ ጥሩ ነው ታዲያ እንኳን አብሮ አደረሰ። ምንም ከምንም አልቆጠረችውም። እና ምን ያህል ገባችሁ? አሁን እኔ አላቅም ምን ያህል ከእናቶች ቀን ነው እንኳን አደረሰሽ እያልኳት ለእኔ የምታስበው ነገር፣ እኔ ደውዬ ስልክ አለማንሳቷ የሚያናድዳት ነገር ምናምን ሳስብ ፈጣሪን አመሰገንኩት። በጣም እድለኛ ነኝ። ምክንያቱም ምንም አይሞቃቸውም፣ አይበርዳቸውም። አንዳንድ ቤተሰቦች እናንተ አሁን ልክ እናንተ ሂዳችሁ ቤታቸው ስታጧቸው የሆነ የሚሰማችሁ ስሜት አለ አይደለ? የሆነ እንደው የምታውቁት ቤት እንኳን ሄዳችሁ በር ተዘግቶ ስታገኙት ይደብራችኋል፣ ይከፋችኋል አይደል? ቤተሰቦቻችን ደግሞ እንኳን ቤታችሁ ሄደን ይቅርና ስልክ እንኳን ደውለን ሳናነሳ ሳያነሱልን ሲቀሩ ምን ያህል እንደሚሰማቸው፣ ምን ያህል እንደሚከፋቸው፣ ምን ያህል ለእኛ እንደሚያስቡ፣ እንደሚጨነቁ በትንሹ ስታውቁ ስትረዱ በጣም እድለኝነት ይሰማችኋል። እና እኔ ሁሌም እድለኛ ነኝ፣ እግዚአብሔር ይመስገን። ካጣሁት ይልቅ ያለኝ ነገር ብዙ ስለሆነ እግዚአብሔርን አመሰግነዋለሁ። እና አንዳንድ ጊዜ የትም ሀገር ያው ብዙዎቻችን እናውቃለን ለምን ከሀገር እንደወጣን፣ ብዙ ነገሮች አሉ። መቼም የደብቶን አይደለም የምንኖረው። እና እኔ አንዳንዴ አገሬ እውነት አሁን እኔ አባቴ ቤተሰብ ይወዳል፣ ሰው ይወዳል፣ ቤተሰቦች እንዳለ ሰው ይወዳሉ። በቃ ቤት ውስጥ ብዙ ነገር ይሄ ቤተሰብ ምናምን ስብስቡ ያለ በጣም ብዙ ነገር ያለ እንትን ፍቅር ያለበት ቤተሰብ ውስጥ ስላደግኩኝ እኔ አሁን እዚህ ስደት ላይ ሁኜ እረፍት በሆንኩ ሰዓት እንኳን የት ነው የት ልሂድ ምናምን ብዬ አስባለሁ። እና ምክንያቱም የሚመጣብኝ አገር ቤት እያለው በቤተሰብ ተከብቤ ብዙ ሰው ተከብቤ እዚህ ግን ሰው ኑሮኝ እንደሌለኝ ሳስብ ያመኛል። ግን ደግሞ ነገን አስባለሁ። ነገ የተሻለ ነገር ጥሩ ነገር እንደሚያጋጥመኝ ስለማስብ በዛ በዛ ብቻ እግዚአብሔርን አመሰግነዋለሁ። እና ውዶችዬ እኔ እህቴ ትናንትና እንደዛ አለችኝ። እናት ማለት እናት ከቃል በላይ ናት። በእርግጥ እኔ በየዓመቱ ተከበረ አልተከበረ ምንም አይመስለኝም። ግን ያው አንዳንዴ ሚዲያ ላይ ካላችሁ ሰው ሲ post ስታዩ ትቀናላችሁ፣ ትፖስታላችሁ እና ትሰራላችሁ። እና እኔ እናቴ ሁልጊዜ በየዓመቱ ሳይሆን የአባቶች ቀንም የእናቶች ቀንም ሁልጊዜ መከበር አለበት ብዬ ነው የማስበው። አባቴ ሁሌ ከወደድኩት ካከበርኩት፣ አባቴ ምን ጎደለህ፣ ምን ልስጥህ፣ ምን ልጨምር፣ እናቴ ምን ነው ከፋሽ፣ ምን ከፋሽ፣ አይዞሽ እኔ ልጅሽ አለሁልሽ ምናምን ብሎ ይሄ ራሱ ደስታ ነው፣ በጣም ደስታ ነው ለቤተሰብ ማለት ነው። እኔ በነገራችን ላይ እናቴን አባቴንም ሆነ በስልክ መጀመሪያ ብቻ ሰው ናችሁ ትበሳጫላችሁ ወይ እዚህ ከፍቷችሁ ሊሆን ይችላል። በብዙ ነገር ተከፍታችሁ ግን ቤተሰቦቻችሁ ላይ ነው ውስጣችሁን የምትሉት። ይሄ ለምን በቃ በጣም ትበሳጫለሁ እና በሆነ አጋጣሚ ምንም እኮ የሚያበሳጭ ነገር ብቻ በሆነ ነገር ስልክ ራሱ ደውዬ ለምን ስልካችሁ አልሰራም ብዬ የምጣላበት ጊዜ አለ። አውቃለሁ እኮ ኔትወርክ አይሰራም፣ ኢንተርኔት የለም፣ ባትሪ ይዘጋል፣ ያ ያ ነገር አለ አውቃለሁ። ግን ምንድን ነው እነሱ ጋር እጮህባቸዋለሁ። ከዛ ግን መልሼ ስልኩን ዘግቼ አያስችለኝም። ድጋሚ ደውልና እናቴ ማረጌ በጣም ይቅርታ የኔ ውድ ስላስከፋሁሽ፣ አባቴንም እንደዛው እላቸዋለሁ። ምክንያቱም በጣም ውስጤ አይችልም፣ ውስጤ ምን እንደምላችሁ አላቅም። እና እኔ በህይወታችሁ ስትኖሩ እናት አባታችሁን ማገዝ መታዘዝ፣ ይሄ ቃሉም እግዚአብሔር የሚላል እና እናት አባትን አክብር ወደ ሌላ እናት አባትን አክብር ስለሚል እናት አባታችሁን አይኖ አውቃለሁ ገንዘብ ስለላካችሁ ብቻ ምን ሰራርን ብቻ እነሱን ያስደሰትን ይመስላችኋል። ግን ካጠገባቸው ሁነን የእነሱን ደስታ መጋራት ራሱ ትልቅ ነገር ስለሆነ እግዚአብሔር ቤተሰቦቻችንን ይጠብቅልን፣ እናቶቻችንን ይጠብቅልን፣ ከኛ ላይ ቀንሶ እድሜ ይስጥልን። ምክንያቱም አንዳንድ ጊዜ እኔ ምንም አይመስለኝም በዓል እና አሁን እናቴን ግን አላልኳትም ደውዬ፣ ግን ያው ትናንት አውርቻታለሁ፣ ግን እናቶች ቀን ነው ምናምን አላላትም። ምክንያቱም ስልክ ካርድ መጨረስ ነው፣ ምንም አይመስላቸውም። ዛሬ የእናቶች ቀን ነው እንኳን አደረሰሽ ብዬ የማስረዳበትን ሌላ ነገር ባወራ ይሻለኛል። ምክንያቱም እነሱ ምንም አይመስላቸውም፣ የእናንተን ደስታ ብቻ ነው ማየት የሚፈልጉትና በጣም ገርሞኝ ነው። እና ሁላችሁም የሁላችሁንም እናቶች እግዚአብሔር እድሜና ጤና ይስጥላችሁ። በህይወት ላሉት፣ በህይወት ደግሞ ለሌሉት ደግሞ ነፍስ ይማር ለማለት እወዳለሁኝ።